አቶ ተመስገን ጥሩነህ ባለሀብቶችን በጥብቅ አስጠንቅቀዋል። እረፉ፣ የሁላችሁም እንቅስቃሴ እጃችን ላይ ነው። ምክትል ጠቅላይ ሚኒስትሩ በ5 ሚሊዮኑ ድግስ ላይ ያስተላለፉት ማስጠንቀቂያ ነው። ዝርዝር መረጃው እንመለስበታለን። ከተማዬን መልሱልኝ በጎንደር የተጀመረው የወጣቶች ተቃውሞ ነው። ከሰሞኑ የተጀመረው ይህ የወጣቶች እንቅስቃሴና አደገኛ የእገታ ወንጀልን የተመለከቱ መረጃዎችም ተካተዋል። በስፋት የምንመለስበት ጉዳይ ነው። ሌሎች ወቅታዊ ጉዳዮችም የመረጃ ቅኝታችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች እንዴት ናችሁ? ወቅታዊ ሀገረኛ ጉዳዮች፣ የሳምንቱ መጨረሻ ቀናት ትኩስ መረጃዎች፣ እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ጥንቅራችንን ነው ተጀመረ። በመግቢያችን ላይ የተቀመጡት አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። እንደተለመደው እየሰማችሁን አብራችሁን ቆዩ ስንል ጋበዝን። ወደ ቀዳሚው ጉዳይ ነው የምናልፈው። አቶ ተመስገን ጥሩነህ ባለሀብቶችን በጥብቅ አስጠንቅቋል። እረፉ፣ የሁላችሁም እንቅስቃሴ እጃችን ላይ ነው። ምክትል ጠቅላይ ሚኒስትሩ በ5 ሚሊዮን ድግስ ላይ ያስተላለፉት ማስጠንቀቂያ ነው። ምክትል ጠቅላይ ሚኒስትሩ አቶ ተመስገን ታጣቂዎችን ይደግፋሉ ያሏቸውን የግሉ ዘርፍ ባለሀብቶች ነው ከድርጊታቸው እንዲታቀቡ ያስጠነቀቁት። ለውይይት ተጠርተው የተጋበዙ ባለሀብቶች ግን 6 ሚሊዮን ብር በወጣበት ድግስና ስብሰባ ላይ መልሳችን ሳይመለስ ቀርቷል ብለው ቅሬታቸውን መናገራቸውን መሰረት ሚዲያ ዘግባለች። ከ2 ቀናት በፊት የንግድና ቀጠናዊ ትስስር ሚኒስቴር ባዘጋጀው አንድ ፕሮግራም ላይ የተገኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ታጣቂዎችን ይደግፋሉ ያሏቸውን የግሉን ዘርፍ ባለሀብቶች ከድርጊታችሁ ታቀቡ ብለዋል። ጠቅላይ ሚኒስትር አብይ አህመድ ይገኙበታል ተብሎ በነበረው ፕሮግራም ላይ የተገኙት አቶ ተመስገን ኢትዮጵያ ውስጥ ሰላም ለማምጣት የሚደረገው ጥረት በከፊል እንቅፋት እየገጠመው ያለው የግሉ ዘርፍ ባለሀብቶች መንግስትን ለመገልበጥ ለሚፈልጉ ታጣቂ ቡድኖች ድጋፍ ስለሚያደርጉ ነው ብለዋል። እየተካሄዱ ያሉ የተለያዩ ግጭቶች በንግዱ ማህበረሰብ ላይ እያሳረፉት ያለውን ጫና በተመለከተ ሲመልሱም በቅርቡ ጉዳይ እልባት እንደሚያገኝ ጠቁመው አሁን በኢትዮጵያ ያለው ግጭት በዩክሬን፣ ጋዛና ሱዳን ካለው ጋር ሲተያይ በኢትዮጵያ ያለው የተሻለ እንደሆነም አንስተዋል። የግሉ ዘርፍ ተሳታፊዎች በርካታ እያጋጠሟቸው ባሉ ችግሮች ዙሪያም ጥያቄዎችን ቢያነሱም ምክትል ጠቅላይ ሚኒስትሩ አጠር ያለ ምላሽ እንደሰጡ ነው ሪፖርተር የዘገበው። በሌላ በኩል ፕሮግራሙ ላይ ለውይይት የመጡ ባለሀብቶች 6 ሚሊዮን ብር በወጣበት ድግስና ስብሰባ ላይ መልሳችን ሳይመለስ ቀርቷል ብለው ቅሬታቸውን ለመሰረት ሚዲያ ተናግሯል። የንግድና ቀጠናዊ ትስስር ሚኒስቴር ከፍተኛ ባለሀብቶች ለውይይት እንደሚፈልግ በኢትዮጵያ ንግድ ምክር ቤት ወይም ቻምበር በኩል የተነገራቸው እነዚህ አካላት ለዝግጅቱ ብቻ በቻምበር ከ6 ሚሊዮን በላይ የወጣበት እንደሆነም ይጠቅሳሉ። የተጠራ ነው ጠቅላይ ሚኒስትሩና ምክትል ጠቅላይ ሚኒስትሩ ይገኛሉ ተብለን ነበር። በንግዱ ዘርፍ ላይ በጋራ ውይይት ይደረጋልም ተብለን ነበር። ከዛም ነጋዴው የምክር ቤቱ አባላት በጥሪው መሰረት ሁሉም የየግል ጥያቄውን ይዞ በቦታው በሰዓቱ ተገኘ። ቦታው ላይ በከፍተኛ ወጪ መጠጥና ምግብ ዝግጅት ተደረገ የሚሉት እነዚህ ምንጮች ጠቅላይ ሚኒስትሩም አልተገኙም። የንግድ ሚኒስቴር የራሱን አጀንዳ ብቻ አዘጋጅቶ ቀርቧል። የተጠራ ነው በራሳችን ምክር ቤት ወጪ ለራሳችን አጀንዳ ለመወያየት ሆኖ ሳለ እንዴት በእኛ ዝግጅት የራሳቸውን አጀንዳ ማስኬዳ ይደረጋል የሚል እሰጥ አገባ እንደነበረም የመሰረት ሚዲያ ምንጮች ጠቁመዋል። ከዚህ ባለፈም በኢትዮጵያ ውስጥ በአሁኑ ወቅት ተንቀሳቅሶ ለመነገድ ለማምረትና የተመረተውን በተለያዩ ክልሎች አዘዋውሮ ለማድረስ የማይቻልበት ደረጃ ላይ መድረሱን የኢትዮጵያ የንግድና የዘርፍ ማህበራት ምክር ቤት ምክትል ፕሬዚዳንት አቶ አበባየው ግርማ በምክክሩ ላይ ተናግረዋል። በንግድ፣ በቱሪዝም፣ በማኒፋክቸሪንግና በአጠቃላይ በኢንቨስትመንት ላይ የጸጥታ ችግር እንቅፋት መሆኑን ገልጸው መንግስት ችግሩን ለመፍታት በዘላቂነት ምን አስቧል ሲሉም ጥያቄ አቅርበዋል። በአዲስ አበባ፣ በድሬዳዋና በሐዋሳ ከተሞች ለስራ መንቀሳቀሳቸውን የገለጹት አቶ አበባው በከተሞቹ ያለው ሰላም ወደ ሌሎች ከተሞች ማድረስ ያልተቻለው ለምንድን ነው ሲሉም ጠይቋል። የጸጥታ ችግር ጊዜው በተራዘመ ቁጥር ማህበረሰቡም ሆነ የግሉ ዘርፍ ተዋናዮች ላይ የስነ ልቦና ጫና እያስከተለ መሆኑንም አስረድቷል። የጸጥታው መደፍረስ ከመራዘሙ የተነሳ በቅርብ ርቀት የሚገኙ ከተሞች ለመሄድ የሚፈጠረው ስለማይታወቅ ብዙዎች በደህንነት ስጋት ውስጥ እንዳሉም ጠቅሷል። ለተነሱ ጥያቄዎች ምላሽ ለመስጠት የተገኙት ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ መንግስት ስልጣን የያዘው በአብዮት ሳይሆን በሪፎርም መሆኑን አስታውሷል። ሪፎርም ደግሞ በባህሪው ጎታች፣ ጊዜ ወሳጅና አድካሚ ነው ያሉት ምክትል ጠቅላይ ሚኒስትሩ ያለማደንዘዣ ጥርስ የመንቀል ያህል ነው በማለት አገራዊ ለውጡ የመጣበትን ሂደት አስረድቷል። መንግስት ከጎረቤት ሀገሮች ጋር አብሮ ለማደግና ለመስራት ሀሳብ ቢኖረውም የባህር በር ሲጠይቅ የሚታረስ መሬትና ውሃ እንስጥ፣ በምላሹ ደግሞ የጨው ውሃ ስጡን ነው ያልነው ብለዋል። ይሁን እንጂ መንግስት የባህር በር ስለጠየቀ የሚያማቸው እንዳሉ ጠቁመው ይህ ሁሉ ተዳምሮ ኢትዮጵያ ውስጥ ለተፈጠረው የጸጥታ መደፍረስና ለመረጋጋት ምክንያት መሆኑን ገልጿል ሲል ሪፖርተር ዘግቧል።
የዕለቱ መረጃችን እየተደመጠ ነው። ከተማዬን መልሱልኝ በጎንደር የተጀመረው የወጣቶች ተቃውሞ ነው። ከሰሞኑ የተጀመረውን ይህን የወጣቶች እንቅስቃሴና አደገኛውን የእገታ ወንጀል የተመለከቱ መረጃዎች እናጋራችሁ። ከሰሞኑ በጎንደር ከተማና ዙሪያው እየተፈጸሙ ስላሉ የእገታ ድርጊቶች ብዙ ተብሏል። እናትና ልጅ እህትማማቾች በታሪካዊቷ ጎንደር ከተማ መታገታቸው እንደዚሁም አሰቃቂ ወንጀሎች መበራከታቸው ይሰማል። ነዋሪዎች ከተማችን የታለች ሲሉም ከሰሞኑ በማህበራዊ መገናኛ ዘዴዎች አንድ መነጋገሪያ አጀንዳም ፈጥረው ነበር። ይህ ብቻ አይደለም፣ ቤታችን በተንኳኳ ቁጥር መሳቀቅ ልማዳችን ሆነ፣ እጅግ ለሕይወታችን የምንሰጋበት ደረጃ ላይ ደርሰናል ሲሉም ያማርራሉ። አንዳንዶች ከተማውን ለቀው እስከ መውጣትም የደረሱ አሉ። ሌሎች ደግሞ ችግሩን ለመጋፈጥ ቆርጦ የተነሱም አሉበት። ለዚህም ይመስላል ከተማዬን መልሱልኝ፣ ስለ ጎንደር ዝም አልልምና ከተማዬን መልሱልኝ የተሰኘ ንቅናቄ በጎንደር ከተማ ከሰሞኑ ተደርጎ የነበረው። ዓላማው ደግሞ በከተማ ውስጥና በአካባቢው እጅግ እየተለመደ የመጣውን የእገታ ወንጀል በቃ ለማለት ነው። ጉዳዩን በቅርብ ተከታተልን ያሉ ሚዲያዎች ከተለያዩ ምንጮች ማረጋገጥ ችለናል እንዳሉት አሁን ላይ ጎንደር ከተማ ውስጥ በየቀኑ ንጹሐን ይገደላሉ፣ ይታገታሉ። ወላጅ የታገተ ልጁን እስከ 2 ሚሊዮን ብር እየገዛ እንደሆነ የሚናገሩት ነዋሪዎች ልመና እንኳን ስትወጣ የመንግስት አካል ነኝ ብሎ ይከለክልሃልም ባይ ናቸው። ቤተክርስቲያን በር ላይ ቆመህ ገንዘቡ አይሞላም፣ ያለህ አማራጭ የልጅህን ሞት መቀበል ይሆናል ብለውም በምሬት ይናገራሉ። ጎንደር ከተማ ውስጥ ነዋሪ የሆኑ አንድ ስማቸው እንዲጠቀስ ያልፈለጉ ግለሰብም ህዝቡ ተማረረ፣ ከተማዋን ማን እንደሚያስተዳድራት አይታወቅም፣ በየቀኑ ቀብርና ለቅሶ ነው፣ አባት የቤት እመቤት ሆነ፣ ወጣት በሙሉ ተሰደደ፣ ልጆች በስጋት ጭንቀት ውስጥ ወደቁ ብለው የሁኔታውን አስከፊነት አስረድቷል። ግድያውም የከፋ ነው። ከ4 ቀን በፊት ስሙ እንዲጠቀስ ያልፈለገ አንድ ጎንደር ውስጥ ያለ የሰንበት ትምህርት ቤት የመዝሙር ክፍል ባልደረባ ከእናቷና ከቤት ሰራተኛቸው ጋር በአጠቃላይ 3 ሴቶች ተገድለው እንዳደሩ የሰንበት ትምህርት ቤቱ ባልደረቦች ይናገራሉ። እባካችሁ ስለ እግዚአብሔር ስለ ልደታ ማርያም ብላችሁ ድምጻችንን ስሙን፣ መፍትሄ አሰጡን። ከእገታው በተጨማሪም ግድያው የከፋ ነው ብለዋል። መላው ኢትዮጵያውያንንም ተማጽነዋል። የመሰረት ሚዲያ ዘገባ እንደሚያሳየው በጎንደር ከተማ ሰው በሕይወት ወጥቶና ገብቶ መስራት አልቻለም። ሰው በየቀኑ ታፍኖ ይወሰዳል። የተጠየቀውን ገንዘብ አልከፍል ያለም ይገደላል ያሉን ሌላው የከተማው ነዋሪ ናቸው። እንደ ምሳሌም ከጥቂት ሳምንታት በፊት አንዲት እናት ከነ ልጇ በሌሊት ለማፈን ሲሞክሩ ፈቃደኛ ስላልሆኑ በግፍ በጎንደር ከተማ ቀበሌ 16 መገደላቸውን ያነሳሉ። ከተማዋን እያለሙ የነበሩ ብዙ ባለሀብቶች ወደ አዲስ አበባ ሄደዋል። ከጎንደር በአራቱም አቅጣጫ ተንቀሳቅሶ መስራት አልተቻለም። በአጠቃላይ ሰው የኑሮ ውድነት ከሚያሰቃየው በላይ በሰላም ወጥቶ መግባት አልቻለም ብለዋል። እገታው ቤት ለቤት ሆኗል። የጎንደር ከተማ ነዋሪዎች ደጋግመው እንደሚሉት በፊት በፊት መንገድ ላይ ይታገት የነበረ አሁን ከፍ ብሎ ቤት ለቤት በጨለማ የሚደረግ ድርጊትም ሆኗል ይላሉ። ከሰሞኑ እንኳን አንዲት የ4 ዓመት ወይም የ5 ዓመት ልጅ ከቤቷ ግቢ ጨዋታ ላይ ያለ ጠፍታለች። የት እንደገባች እስካሁን ድረስ አይታወቅም ያሉት ደግሞ ሌላዋ የከተማዋ ነዋሪ ናቸው። ዘገባውን የጎንደር ከተማ አስተዳደር በዚህ ዙሪያ ያናገረ ሲሆን ለጊዜው ስሜና የስራ አድራሻ ይጠቀስ ያሉ አንድ አመራር ለድርጊቱ የፋኖ ታጣቂዎችና የተፈጠረውን የጸጥታ መደፍረስ በመጠቀም ላይ ያሉ ህገወጥ ግለሰቦችና ቡድኖችን ድርጊቱን እየፈጸሙ ናቸው ብለዋል። ከአንድም ሁለት ሶስት ጊዜ ብቻ ሳይሆን በተደጋጋሚ ድርጊቱን ፈጽመው ሲያዙና ምርመራ ስናደርግ ያገኘነው ውጤት የሚያሳየው ይህንኑ ነው የሚሉት ኃላፊው ከአንድም ሁለት ሶስት ጊዜ ብቻ ሳይሆን በተደጋጋሚ ድርጊቱን ፈጽመው ሲያዙና ምርመራ ስናደርግ ያገኘነው ውጤት የሚያሳየው ይህንን ነው የሚሉት ኃላፊው ችግሩ ከባለፉት 2 ወራት ወዲህ ከአካባቢው የጸጥታ አካላት አቅም በላይ እየሆነ እንደመጣም ይናገራሉ። የፋኖ አመራሮች በበኩላቸው ድርጊቱን በእነርሱ ላይ በመለጠፍ እንቅስቃሴያቸውን ለማጠልሸት መንግስት የሚያደርገው ሙከራ ነው ብለው ይሞግታሉ። ይህ ድርጊት እኛም የምናወግዘው ነው። መንግስት በርካታ ሰዎችን እያገተ ይገኛል። ይህንን በማስረጃ ማሳየት የምንችለው ጉዳይ ነው ያሉት የፋኖ አመራሮች ችግሩን ለመፍታት እነርሱም እንደሚፈልጉ ተናግሯል። በዚህ ሁላ ሰጣ ገባ መሃል ግን የጎንደር ህዝብ ከተማዬን መልሱልኝና አትግደሉን እያለ ይገኛል። ከታሪካዊቷ ከተማ ጋር በተያያዘ ሌላ መረጃ እናጋራችሁ። የጎንደር ከተማ አስተዳደር ምክር ቤት ዛሬ ባካሄደው አራተኛ ዙር 12ኛ ዓመት አንደኛ ዓመት አስቸኳይ ጉባኤ አቶ ቻላቸው ዳኘውን የከተማው ተቀዳሚ ምክትል ከንቲባ በማድረግ ሹሟል። አቶ ቻላቸው ዳኘው በትምህርት ዝግጅታቸውም ሆነ በረጅም ጊዜ ስራ አገልግሎታቸው በምክር ቤቱ አባላት በሙሉ ድምፅ ተመርጧል የተባለው አዲሱ ተቀዳሚ ምክትል ከንቲባ በምክር ቤቱ የተሰጣቸው ሹመትን በመቀበል ቃለ መሃላ የፈጸሙ ሲሆን ቀደም ሲል በከተማ አስተዳደሩ በተለያዩ የኃላፊነት ቦታዎች ሲሰሩ መቆየታቸውም ተመላክቷል። አቶ ቻላቸው ዳኘው በምክር ቤቱ ባደረጉት ንግግር ህዝቡና ምክር ቤቱ የጣለባቸውን ኃላፊነት በታማኝነትና በትጋት ለማገልገል ዝግጁ መሆናቸውን ገልጿል። በተለይም የህዝቡን የልማትና የመልካም አስተዳደር ጥያቄዎች በመፍታት የከተማዋን ልማትና እድገት እንዲፋጠን እንደሚሰሩም ተናግሯል። የከተማው ሰላምን በዘላቂነት እንዲጠበቅና የተጀመሩ የልማት ፕሮጀክቶች ተጠናቀው ለህዝቡ አገልግሎት እንዲበቁ ህብረተሰቡ በማስተባበር እንደሚሰሩም ቃል ገብቷል። የምክር ቤቱ አፈ ጉባኤ ወይዘሮ እናትነሽ ዋለ አዲሱ ተቀዳሚ ምክትል ከንቲባ ምክር ቤቱና ህዝብ የሰጣቸውን ኃላፊነት በተጠያቂነት መንፈስ እንዲወጡም አሳስበዋል። ምክር ቤቱ የተቀዳሚ ከንቲባውን ሹመት ከማጽደቅ በተጨማሪ የምክር ቤቱን አራተኛ ዙር 12ኛ ዓመት መደበኛ ጉባኤ ቃለ ጉባኤን በማጽደቅ መርሃ ግብሩን አጠናቋል። ይህ ሸገር ታይምስ ነው። ዕለታዊ መረጃ ቅኝታችንም እንደቀጠለ ይገኛል። አዲስ አበባ ዩኒቨርሲቲ ከ2017 ዓ.ም ጀምሮ የ12ኛ ክፍል ተማሪዎችን ከትምህርት ሚኒስቴር ምደባ ውጪ በራሱ መስፈርት አወዳድሮ እንደሚቀበል አስታውቋል። መንግስት በትምህርት ሴክተር ላይ ያጋጠመውን የጥራት ችግር ለማከም ዘርፈ ብዙ እርምጃዎችን እየወሰደ እንደሚገኝም አስታውቋል። ከእነዚህም ውስጥ በሁሉም የከፍተኛ ትምህርት ዘርፍ እየተደረጉ ያሉ ማሻሻያዎች ተጠቃሾች ናቸው። የአዲስ አበባ ዩኒቨርሲቲን ወደ ራስ ገዝ የሚያደርገውን ሽግግር በምዕራፍ በመከፋፈል ለመተግበር በማቀድ ባለፉት 12 ወራት አዳዲስ አሰራሮችን ለመዘርጋት የሚያስችሉትን ስራዎች ሲያከናውን መቆየቱን የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዚዳንት ዶክተር ሳሙኤል ክፍሌ ተናግሯል። በ2017 የትምህርት ዘመን ወደ ትግበራ የሚገባው አዲስ የተማሪዎች ቅበላ ስርዓትም ከነዚህ ስራዎች መካከል አንዱ እንደሆነ ገልጿል። በዚህም አሰራር ዩኒቨርሲቲው ራስ ገዝ እንደመሆኑ ከ2017 ጀምሮ የ12ኛ ክፍል ተማሪዎችን ከትምህርት ሚኒስቴር ምደባ ውጪ በራሱ መስፈርት አወዳድሮ እንደሚቀበል ተናግሯል። ይህ አሰራር የትምህርት ጥራትን ለማረጋገጥ፣ ፍትሐዊ የትምህርት ተደራሽነትን ለማስፋት፣ ኢትዮጵያን በመጪው ዘመን የምትፈልገውን ብቁ ምሩቃን ለማፍራት እንዲሁም በዓለም አቀፍ ደረጃ ተወዳዳሪ የሆኑ ተማሪዎችን ለማዘጋጀት የሚያስችል መሆኑን ዶክተር ሳሙኤል ክፍሌ ተናግሯል። አሰራሩ በመንግስት ወጪ የሚሸፈን የትምህርት እድል ወይም ስኮላርሺፕና በግል ወጪ በመሸፈን የተማሪዎችን ስብጥር በጠበቀ መልኩ ማስተናገድ እንዲያስችል ተደርጎም የተቀረጸ ነው ብሏል። በመመሪያው መሰረት መንግስት ከፍተኛ ብቃት ያላቸውና ተወዳዳሪ የሆኑ ተማሪዎችን ለሀገር በሚፈለጉ የስልጠና መስኮች ወጪን ጭምር በመሸፈን የሚያስተናግድበት ስርዓትም ይኖራል ያሉት፣ ለሴቶች፣ ለአካል ጉዳተኞችና ለታዳጊ ክልል ለሚመጡ ተማሪዎች ልዩ ትኩረት በመስጠት ፍትሐዊነቱ ይረጋገጣል ሲሉም ተጠባባቂ ፕሬዚዳንቱ መናገራቸውን ሰምተናል። በመጨረሻም በሐማስ ተይዞ የነበሩ ስድስት ታጋቾች አስክሬን በጋዛ መገኘቱን ተከትሎ በእስራኤል ከፍተኛ ቁጣ ተቀስቅሷል። የእስራኤል መንግስት ታጋቾችን ለማስለቀቅ ከስምምነት እንዲደረስ በ10 ሺዎች የሚቆጠሩ ሰዎች በሰልፍ ጠይቋል። በቴል አቪቭ፣ ኢየሩሳሌምና ሌሎች ከተሞች በተካሄዱ ሰልፎች በርካታ የእስራኤል ሰንደቅ ዓላማን ለብሰው ታይተዋል። ሰልፈኞቹ በሐማስ የታገቱ ሰዎችን ለማስለቀቅ ቤንያሚን ኔታንያሁና እሳቸው የሚመሩት መንግስት በቂ ስራ አልሰራም ሲሉም ወቅሷል። ይህ ከመሆኑ አስቀድሞ በእስራኤል የሚገኘው ትልቁ የሰራተኞች ማህበር ዛሬ ሰኞ ሀገር አቀፍ የስራ ማቆም አድማም ጠርቷል። የስራ ማቆም አድማው ታጋቾችን ለማስለቀቅ ከስምምነት እንዲደረስ መንግስት ላይ ጫና ለማድረግ ያለመ ነው ተብሏል። የእስራኤል ጦር ታጋቾቹ የእስራኤል ወታደሮች ቦታው ለመድረስ ጥቂት ሲቀራቸው መገደላቸውንም አስታውቋል። ይህ ክስተት ትላንት በእስራኤል በርካታ ከተሞች በ10 ሺህ የሚቆጠሩ ሰዎችን ለተቃውሞ አደባባይ እንዲወጡም ምክንያት ሆኗል። ሰልፈኞቹ የእስራኤል መንግስትና ጠቅላይ ሚኒስትር ኔታንያሁ ደግሞ በግል የተቀሩትን ታጋቾች ለመታደግ እዚህ ግባ የሚባል ስራ አልሰሩም ሲሉ ኮንኗል። ሰልፈኞቹ ታጋቾቹ በሕይወት እንዲገኙ ነው የምንፈልገው ሲሉም ጠይቋል ነው የተባለው። አንዳንድ ሰልፈኞች መንገድ ላይ እሳት እያያያዙ ሲሆን ለታጋቾች ያላቸውን አጋርነት ለመግለጽም ቢጫ ቀለም ያላቸው ጨርቆችን አሳይቷል። ከሰልፈኞቹ መካከል ልጁ በሐማስ የተያዘበት ኤል ሺቲቪ ይህንን ውሳኔ የወሰኑ ሰዎች ከእንቅልፋቸው እንደሚነቁ ተስፋ እናደርጋለን ብሏል። ሐማስ በበኩሉ ግድያው የዘገየው የተኩስ አቁምና ድርድር ውጤት ነው ያለ ሲሆን አሁንም ከእስራኤል ጋር ለመደራደር ዝግጁ መሆኑን አስታውቋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው በተገደሉ እስራኤላውያን ማዘናቸውን ገልጸው ግድያውን የፈጸመው አካል ዋጋውን ያገኛል ሲሉም ዝተዋል። የዕለቱ መረጃ ቅኝታችን አበቃ። ስላዳመጣችሁን አመሰገን። በምሽቱ የዜና ጥንቅራችን እስከምንገናኝ በያላችሁበት ሰላም ለእናንተ ይሁን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።